ሰላም፣ እንዴት ናችሁ? እንግዲህ ከረጅም ጊዜ በኋላ ያው በአንዳንድ ነገሮች busy ሆነን ነው፣ የእንጠያየቅ ፕሮግራማችን ቀጥሏል። ዛሬ እንግዲህ ሳምሪ ትጠየቃለች። አንድ ከባድ ቦምብ የሆነ ጥያቄ ልጠይቅሽ ነው።
እሺ፣ ደስ ይለኛል ቦምብ።
እናፈንዳው አይደለ? ጥሩ። ብዙ ጊዜ ባለትዳሮች የሚጠየቁት ጥያቄ አለ። ለምሳሌ ባል ወይ ደግሞ ሚስት፣ actually ብዙ ጊዜ ሴቶች ጋር ነው ይሄ ጥያቄ የሚመጣው እና ሴቶች ወይም ሚስቶች ከባሎቻቸው ውጪ ሌላን ወንድ ወይም ደግሞ ማንኛውንም ሰው፣ ማንንም ወንድ ካላናገሩ፣ chat ካላደረጉ፣ serious ነገር ላይ ብቻ ካላተኮሩ እና normal ይሄ ዝም ብሎ አላለ መጃጃል፣ flirting፣ እንደዛ አይነት stuff ውስጥ ካልገቡ ነፃነታቸውን አጥተዋል። ባልሽ የሚከለክልሽ ከሆነ፣ ለምሳሌ እኔ ከሆንኩ በአንቺ ላይ confidence እንደሌለኝ፣ controlling እንደሆንኩ እና ነፃነትሽን እንደከለከልኩሽ ተደርጎ የመቆጠር ነገር obviously common እየሆነ መጥቷል። ስለዚህ እንደውም ምንድን ነው የሚሉት፣ እኔ እኮ just chat ምንም ችግር የለውም ማውራት ነው በቃ ምናምን እና chat ነው፣ ሌላ ነገር እኮ የለም፣ just ማውራት ነው ማውራት ነው ምናምን ይላሉ። እና እኔ ለምሳሌ ባልሽ ነኝ፣ አንቺ በባህሪሽ ሌላ ወንድ አታወሪም። Chat ቢያደርጉልሽ ራሱ seriously ጥያቄ ነው የምትጠይቂው፣ ምን ልርዳ፣ ምን ላግዝህ ብለሽ ነው የምታወሪው። ከዛ ውጭ ሌላ ነገር ሲመጣ አታወሪም። So cut ነው የምታደርጊው። So ይህንን በማድረግሽ ነፃነትሽን እንደተነፈግሽ እና እኔ control እንዳደረግኩሽ፣ self confidence እንደሌለኝ ነው የሚታሰበውና አንቺስ ምን ይሰማሻል? እንደዛ ልክ ነው ብለሽ ታስቢያለሽ?
ጥሩ ጥያቄ ነው።
ከባድ አይደለም? ቦምብ አይደለም።
ጥሩ ጥያቄ ነው በጣም። ብዙም ተብዬ ስለማቅ hi ይላሉ፣ hello እላለሁ፣ ወይም ሰላም ይላሉ፣ ሰላም እላለሁ። እንዴት ነሽ፣ ደህና ነሽ ሲሉኝ እግዚአብሔር ይመስገን ምን ልርዳ እላለሁ። ወዲያው ምን ልርዳ እላለሁ። ምክንያቱም ምን ፈልገህ ነው የመጣኸው ነው። ምክንያቱም ለምንድን ነው hi ያለኝ? ስለዚህ ምን ልርዳ እላለሁ ብዙ ጊዜ። አይ ምንም አይደለም፣ just ሰላም ለማለት ነው። እግዚአብሔር ይመስገን ሰላም ነኝ፣ ቻው እላለሁ። ከዛ አይ ሰላም ነሽ፣ እንዴት ነሽ፣ normally እናውራ ይሉኛል። አይ እኔ ወንድ አላወራም፣ የሆነ ምረዳህ ምናምን ማግዝህ ነገር ካለ ምክር ምናምን ንገረኝና ወደ ስራው እንግባ፣ ካልሆነ ግን normal ነገር አላወራም እላለሁ። በጣም ይሄ እኮ በቃ ነፃነትሽን አጥተሻል ማለት ነው። አይ ይሄ እኔ የራሴ የህጌና መርሄ ነው፣ በዚህ ነው የምኖረው ስል አይ በቃ ባልሽ በቃ ከባድ ሰው ነው ማለት ነው፣ በራሱ አይተማመንም። ስለዚህ በቃ እንትን ነው ገብቷል፣ like ተጭኖሽ ደቆሶ በቃ ምንም ማንንም እንዳታናግሪ ምናምን ምናምን ብለው ሁልጊዜ ሰውየውን attack ያደርጋሉ። ሁልጊዜ ደግሞ ባላችሁና ሚስታችሁን attack የሚጀምር ነገር የዛኔ ታውቁታላችሁ። The moment ስለ የትዳር አጋራችሁ negative ነገር ማውራት ሲጀምሩ የዛኔ ማቆም አለባችሁ ማለት ነው። ምክንያቱም ከ negative ነገር ተነስተው ሊያወሩ የሚችሉት ስለ ራሳቸው መልካም ነገር ነው። ስለ ራስ መልካም ነገር ደግሞ ከተወራ which is መልካም ነኝ እያሉ ነው ማለት ነው። ሌላ ነገር ይዘው ይመጣሉ እና እንደዛ የሚሉትን እኔ ምንም አይመስሉኝም። ለምን ማያቸው normal አይደለም። አሁን ትልቁ መልስ ምንድን ነው? ያገባች ሴት ከሌላ ወንድ ጋር አለማውራቷ ባሏ control እንደተደረገች ነው የሚታሰበው። ይሄ በጣም wrong ነገር ነው። ገብቷችኋል? አይ ባለቤቴ እንትን ስለሚል ከወንዶች ጋር አላወራም ምናምን ብላችሁ እንደ negative ነገር የምታወሩ ሚስቶችም ካላችሁ አቁም። Negative ስላልሆነ ማለት ነው። ይሄ አንድ መርህ መሆን ያለበት ነው። ያገባች ሴት ምንም ከማያገባው ወንድ ጋር ዝም ብሎ ማውራት ልክ አይደለም። ምንድን ነው የሚወራው? ምንስ ነው የሚወራው? እስኪ ያስቡ። ያላገባህ ከሚስት ውጪ ያለችን ሴት ማውራት፣ ከባል ውጪ ያለን ወንድ ማውራት ምንም መልካም ያመጣው ነገር የለም። ይልቁንም ገደል ነው የሚከተን ይዞ ይዞ ማለት ነው። እንደዚህ አይነት ሰዎች ደግሞ ሁሌም መልካም ነገር ይዘው አይመጡም። በተለይ በቃ ወንድ ሴትን hello ሲል ምን ፈልጎ ነው hello ያላት? ምክር ካልሆነ በቀር ሌላ ነገር አለ ማለት ነው። በቃ flirt ለማድረግ ነው hello hello የሚባለው አይደለ? ስለዚህ ያገባችን ሴት አንደኛ hello የምትለው አቁም፣ በቃ normal ሆኖ አትበሉ። ይሄ ነውር ነው። ሰውን አታዘሙቱ አይደለ? ሴቶች ደግሞ ከባላችሁ ውጪ ሌላ አይነት ወሬ አያስፈልግም። በቃ ገብቷችኋል። ስለዚህ ያገባች ሴት ከሌላ ወንድ ጋር በ social media chat ማድረግ የለባትም 100%። ይሄንም ማወቅ። ባልም ደግሞ ከሌሎች ሴቶች ጋር 100% ማድረግ የለበትም። ይሄ መርህ ሊሆን ይገባል ብዬ አስባለሁ በትዳር ውስጥ። ስለዚህ ያው አንተን እንደ ቁጡ እንደ ኃይለኛ ያ ያሉ which is ገደል የሚከተው ደግሞ ይሄ ነው። ስለዚህ ባልሽ ኃይለኛ ነው፣ ባልሽ ቁጡ ነው፣ ባልሽ ይቆጣጠርሻል፣ እሰይ በሉ፣ እሰይ yes ይጠብቀኛል፣ ባሌ ይጠብቀኛል። አዎ ዘልዛላ ሚስት እንደሆንበት ማይፈልግ ባል ነው ያለኝ። ገብቷቸዋል። ምክንያቱም if he doesn't care እሱ ላይ ነው ጥያቄ መጠየቅ ያለባቸው። እንዲያው ገብተዋል። ምንም ወንድ ጋር flirt እያደረገች ምንም አይመስለው ባል something happens ማለት በሱ ደረጃ ሌላም ነገር አለ። ስለዚህ ሲጀመር ቁጡም አይደለህም ተቆጣጣሪም አይደለም። ነገር ግን በአለኝ መርህ የተነሳ ትዳርንም ከሚያቆሙት መርሆች የተነሳ አንደኛና ትልቁ ነገር ከተቃራኒ ጾታ ጋር ምንም አይነት chat አላደርግም። ማደርግ ቦንድ ይፈጠራል በጣም።
አዎ፣ ብዙ ጊዜ በአማርኛው ውስልትና በእንግሊዝኛው ደግሞ cheating የሚባለው ከልብ ነው የሚጀምረው፣ ከአእምሮ ነው። እና አንድ ሁለት ሲባል ሶስት አራት ይመጣል። ብዙ ጊዜ ሰካራሞች ያውቁታል። እግዚአብሔር ይመስገን ሰክሬም ጠጥቼም ስለማላቅ
አንድ አንድ እንበል ብለው።
አዎ፣ አንድ ሁለት እንበል ይባላል። አንድ ሁለት ብቻ ነው ምናምን ይባላል። ከዛ ሶስት አራት አምስት እያሉ 8 10 12 ተደረደርኩ ይላሉ። በጣም አሳፋሪ። አሁን የጀብድ ይሆናል እንደው በጣም አንዳንዴ ሌላ ጊዜ እመጣበታለን። እና ምን ለማለት ነው፣ chat ም እንደዛው ነው። Hi ከተባለ hi ይላል ሌላኛው ሰው፣ እንዴት ነሽ? ደህና ነኝ፣ አንተ እንዴት ነህ? ቀጣይ ሳምንት ግን እንዴት ነህልኝ ወደሚል ያድጋል።
ሰላም ነሽልኝ፣ እንዴት ነው ውሎሽ? ዛሬ እንዴት ነበር?
ኧረ እኔ እኮ ሌላ ነገር አስቤ አይደለም፣ ግን ያው በቃ just ጥሩ ይባልና ከዛስ እንዴት ነው እኔ እንደው አንቺን አግብቼ በሆን እኮ ምናምን ይልና ግን ከልቤ አይደለም። እኔ አሁን እኮ ሌላ ነገር አስቤ አይደለም የለ ሚስቴ ብትሆኚ በአንቺ ጸባይ ይላል።
ሚስቴ ብትሆኚ ከዛ ግን ይሄ እኮ በቃ just friends ነን የሚሉት ደግሞ አለ። ማለት ጥርግ አድርገው ነግረው
Friend ነን።
አዎ፣ የልጆቻችን ስም ምናምን ብለው አውጥተው ከዛ just friend ነሽ።
Actually አጋጥሞሻል? አጋጥሟት ስለሚያውቅ
ያልደረሰብኝ የለም። ጥሩ ነው እና እግዚአብሔር ይመስገን እኔ ብዙ ነገር መጥቷል፣ ግን ብዙ ነገር ማለፍ የቻልኩት አንደኛ በዚህ አጋጣሚ እሱን ማመስገን እፈልጋለሁ። በደንብ እንደ ትልቅ ሰው አድርጎ ስላሳደገኝ፣ ነገሮች ሳይበላሹ በፊት ቀድሜ handle ማድረግበትን እውቀት ስለሰጠኝ፣ ተጥመዝምዘው ቢመጡም አይደለ ተጥመዝምዘው ብዙ አይነት መልክ ቢመጣም ነገር ግን no ማለት እችላለሁ። ሌላው ነገር እዚህ ላይ ትልቁ ነገር እንዲወስዱት የምፈልገው የትኛውም ወንድ ባወራኝ ቁጥር ለፍቅረአብ እናገራለሁ።
አንዳንዴ የማወራው እኔ ነኝ መልስ
አዎ፣ እንዲያውም የሆነ ነገር ካሉ በሞገሳም ድምፁ voice message ልኮላቸው ድራሻቸው ይጠፋል። እና ግልጸኛ ሆኖ እንደዚህ አይነት ሰው እኮ አውርቶኝ እንደዚህ እንደዚህ ብሎ ከዛ እንደዚህ ብዬ መለስኩለት። ለመሰላችሁ እናንተ normal እንኳን ብላችሁ ከዛ እሱ ስልክ ከፍቶ hi እንዴት ነህ ሰላም ነው ምናምን ብሎ ይላል። ቀድማችሁ ከነገራችሁት ግን ይሄ ሰው እኮ እንዲህ ብሎ እንዲህ ብዬ መለስኩ ካላችሁ ጨረሳችሁ። ስለዚህ ሁለተኛ ነገር ደግሞ ግልጽ መሆን ያስፈልጋል።
ሌላኛው ብዬ ማስበው የነፃነትን ትርጉም understand አለማድረግ ብዬ አስባለሁ። ለምሳሌ ነፃነት ያለው ትክክለኛ principle ወይም ደግሞ የህይወት ስርዓት ህግ ወይም ደግሞ መተዳደሪያ ባለበት በዛ ውስጥ ነው ትክክለኛ ነፃነት ያለው። ስለዚህ ነፃነት የት ነው ካላችሁኝ፣ ነፃነት በትዳር ውስጥ ነው። የትዳርን rule and regulation በማክበር ውስጥ ነው ያለው። ለምሳሌ መብራት፣ የእግረኛ መብራት ባልበራ ጊዜ ወይ ደግሞ የትራፊክ አረንጓዴ በርቶላቸው ቶሎ ቶሎ በሚያልፉበት ጊዜ አለ አይደለ? Zebra ላይ cross ቢያደርግና ቢገጭ ማን ነው ተጠያቂ የሚሆነው? Guarantee ያለው የለውም። አይሽ አይደል? ህጉ ውስጥ ነፃነት አለ። Principle ውስጥ
ነፃነት ያለው ያ ትክክለኛው ህግ ላይ ነው፣
ህግ ውስጥ ነው። ስለዚህ አርነታችንን ነፃነታችንን ለልቅነት አንጠቀመው እላለሁ። ነፃነት በገደብ ውስጥ ነው ያለው። ነፃነት በህግ ውስጥ ነው። ነፃነት በ freedom ያለው የሆነ ክልል ውስጥ ነው። ከክልል ውጭ ስንወጣ ነፃነታችንን እናጣለን። ለምሳሌ እንስሳት እንኳን animal kingdom ላይ ስናይ አንበሳ የራሱ የሆነ ክልል አለው። ሌላ ደግሞ አንበሳ ሌላ አንበሳ መንጋ አለ። መስመሯን አያልፉ። የሚገርምሽ መስመሯን ሲያልፉ attack እንደሚደረጉ ጥቃት እንደሚደርስባቸው ያውቃሉ እና ጥቃት እንደሚደርስባቸው ስለሚያውቁ ያችን መስመር አያልፉም። ስለዚህ መስመራችንን ባለማለፍ ውስጥ፣ ክልል ውስጥ በመሆን፣ ተከልለን በዛ ክልል ውስጥ exercise በማድረግ በመንቀሳቀስ ውስጥ ነው freedom ያለው ብዬ ነው የምለው። እና ከማንም ጋር ዝም ብሎ chat ማድረግ ምናምን በቃ just አዎ፣ ይሄ የአስተሳሰብ ዝቅጠት ውጤት ነው። በትክክል ተመልሷል። ሌላም ጭምር ይካል።
ስለዚህ አሁን ከተናገርነው አንጻር አንደኛ እንደዚህ ብለው የሚመጡ ሰዎች motive ኣቸው ገና ከመጀመሪያው የተበላሸ motive ያላቸው ሰዎች ናቸው። ስለዚህ ሀለ እያለ ከሄደ ሙሉ ለሙሉ የማበላሸት አቅም አለው። ሁለተኛ ይሄ ትክክለኛ መርህ ነው፣ ትክክለኛ አካሄድ ነው። ስለዚህ ይሄንን ሰው አምኖ መቀበል አለበት። በተለይ ሴቶች ከሌላ ወንድ ጋር chat ማድረግ ነውር ነው። ትዳራችሁን ያሳጣችኋል፣ ሌላ የማይፈለግ ደረጃ ያስደርሳችኋል። ስለዚህ ይሄንን ነገር ማቆም ያስፈልጋል ማለት ነው። ፍቅረአብ እንዳለው የነፃነት ምልክት ምንድን ነው? የነፃነት ምልክት ህግን መጣስ አይደለም። በህግ ውስጥ መኖር ነው ነፃነት የሚያመጣው። ትዳራችን ሲያምር ነው ነፃነት የሚያመጣው። ህግን መጣስ by the way መታሰርን ያመጣል። መታሰር ማለት prison ውስጥ መግባት ሳይሆን፣ አዎ፣ እንትን ውስጥ ምንድን ነው እስር ቤት መግባት ሳይሆን በቃ አይምሮ ይታሰራል፣ Psychologically ይታሰራሉ፣ በማህበረሰብ ይታሰራሉ። ከምንም በላይ ደግሞ guilt የሚባል አለ።
ለምሳሌ ከማግባቷ በፊት ያረገዘች ሴት በነፃነት ትወጣለች፣ ትገባለች፣ ትሸማቀቃለች አይደለ? ስለዚህ ከማግባት በፊት ግንኙነት ማድረግ፣ sexual intercourse ማድረግ ነፃነት እንደሌለው፣ ነፃነት እንዳልሆነ የምትረጂው guilt ና shame ያመጣል። Shame ኡ ምንድን ነው? እስራት ነው። ሞራል እስራት፣ የአእምሮ እስራት ያመጣል ማለት ነው። Freedom ያለው፣ ነፃነት ያለው በትዳር ውስጥ ነው የምንለው ያገባች ሴት ብታረግዝ ቀና ብላ ስለምትሄድ ነው።
እውነት ነው። እናመሰግናለን።
Thank you። በትክክል ተመልሷል። ቀጣይ እንገናኛለን። እስከዛ ሰላም ቆዩ።